ሰው ማመስገን እፈልጋለሁ እኔ በግሌ።
ማን ቢመጣ ጥሩ ነው?
ፈዋዬ የኔ አባት።
ዛሬ ብቻ አይደለም እኮ የሰበርሽው። የዛሬ 8 ዓመት የካቲት 4 ከቀኑ 7 ሰዓት ጀበናዬን ሰብረሻል።
ሰላም ሰላም፣ ውድ የአሌክስ ፈን family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። YouTube channel አዲስ የሆናችሁ subscribe በማድረግ family መሆን እንዳይረሳ። ቪዲዮ like አድርጋችሁ ጀምሩ። በቀጥታ ወደ ቲክቶክ ስብስቦቻችን።
Nice.
Makeup versus ያለ ሜካፕ ይላል guys። ይህ ፊት ወደዚህ ፊት ነው የተቀየረ። የመንግስት ያለ ማለት አሁን ነው። የመንግስት ያለ ማለት አሁን ነው። ባለፈው በተሰሩ አንዳንድ ሜካፕ የምትሰሩ ሰዎች ግን ማለት ነው፣ ሜካፕ ከመዘነጫችሁ መሰረታዊ ፍላጎታችሁ የሆኑ ሰዎች ግን እባካችሁን ሜካፕ አብዝታችሁ አትጠቀሙ። በቆዳችሁ ላይም እኮ በጣም ብዙ side effect ኦች አሉት አይደል እንዴ?
እማዬ፣ ባለፈው ዕለት አስቀምጭልኝ ያልኩሽ እንዴት ነው ያደረግሽው?
አይ እኔ ያረጀው መሰለኝ ማስታወስም አልቻልኩም። ኩሽና ፈልጊ እስኪ።
ኦ ሰበረች።
ዛሬ ብቻ አይደለም እኮ የሰበርሽው። የዛሬ 8 ዓመት የካቲት 4 ከቀኑ 7 ሰዓት ጀበናዬን ሰብረሻል። መቼ እሱ ብቻ፣ የዛሬ 2 ዓመት ሐምሌ 20 ስኒ ሰብረሻል። ባለፈው ከ3 ዓመት በፊት ህዳር 1 ቡና አላፈላም ብለሻል። የዛሬ ዓመት አካባቢ ጠዋት 12 ሰዓት ላይ አንድ ብርጭቆ ሰብረሻል።
ጉድ።
አንድ ብርጭቆ። እኔ ምን እንደማደርግሽ አላውቅም።
የዛሬ ዓመት ህዳር 1 ብርጭቆ ሰብረሻል።
ነውራም በአለጌ።
ግን የዛሬ 3 ዓመት የሰበርሽውን ብርጭቆ ታስታውሳለች። Emotional damage.
Emotional damage.
Guys፣ ይህ ነገር ምን እንዳይሆን እንደሆነ አልገባኝም። አንድ ሁለት ተደርጓል። ሶስት፣ አራት፣ አምስተኛ ላይ። እሺ፣ ስድስት። እኔም ማመን እያቃተኝ ነው። ኧረ በስመ አብ። አልገባኝም። እኔ አልገባኝም፣ አልገባኝም። እኔ ምንም አልተረዳሁትም። የኔ አባት የገባው ሰው ብቻ comment ያድርግልኝ።
ይህን ፀጉሯን ይዤ እኮ ነው መሪ ጌታ ጋር ብሄድ ማን ቢመጣ ጥሩ ነው?
ፈዋዬ የኔ አባት።
Come again?
እኔና mother ዘይት ስንጨምር እሺ።
ምንድን ነው ይሄ ሁሉ ዘይት? ምን ያደርግልሻል? ስንት አይነት ወጥ ነው የምትሰሪው?
ምን ያደርግልሻል?
ለዚህ ቤት አስቤዛ ትጨነቂ ማለት አይደለ?
አላውቅም።
ትንሽ እኮ ነው።
ይሄ ሞባይል እኮ ነው መከራውን የምታሳየው።
ኧረ
አንዱን ይዞ አንዱን አንጠልጥሎ ነው ስራሽ።
ምን ነው ይሄ ሁሉ ዘይት?
አነሰ አይደል?
ፊቷ ትንሽ እየጠባ አድርጋ አባት የወረደባት መከራ ምንድን ነው የተባለችው? ይህ ስልክ ነው፣ ይህ ስልክ ነው። አንዱን ይዞ አንዱን አንጠልጥሎ ይህን ስልክ ቀምቼሽ ካላረፍኩ ምናምን። Guys፣ ልክ ማዘሯ አንዱን ሃይላንድ ሲጨምሩት ግን ያንሳል፣ ዘይቱ ያንሳል። Mother ይጨምሩበት፣ ይጨምሩበት፣ ንጉሥ አይከሰስ። Wow፣ ድምፅ ያስጠላል። ስርቅርቅ ያለ ድምፅ። Wow።
ያንተ አርገኝ የኔ ያላልኩት ልቤ ነገር እጅግ አሳስቦታል።
Wow።
ካንተ ጎን አይደል ይህን ቀን ሰብሮታል። ቢሆንልኝማ ባልፈራ ሰባ።
Wow!
ቢሆንልኝ ብዬ
Wow ላይ እንደዚህ አይነት ተሰጧችሁን አውጡበት ተባላችሁ። የሚዘገናንን የባለጌ ነገሮችን ቲክቶክ ላይ ወጣችሁ ደረታችሁን ከፍታችሁ ጡታችሁን ታሳያላችሁ። በጣም ብዙ ነገሮችን ታደርጋላችሁ። እንዲህ አይነት የድምፅ ተሰጥኦ ያላችሁ ሰዎች ድምፃችሁን ተሰጧችሁን የማንም አይነት ተሰጥኦ ካላችሁ ተሰጧችሁን አውጡበት ትላላችሁ። እናንተ ራቁት የመሆን ተሰጧችሁን ታወጡበታላችሁ።
ነውራም በዓለጌ።
እንደምን ዋላችሁ ተማሪዎች?
ደግነን መምህር፣ ደህና ዋሉ። እንዴት ኖት ጋሼ? ደህና ከረሙ?
ደህና ነኝ፣ ደህና ነኝ። በሉ ቁጭ በሉ።
ልጆቹ ደህና ናቸው? አደጉ?
አንተ እኔ ልጅ የለኝም። ምንድን ነው የምትቀባጥረው? አርፈህ ቁጭ በል።
ዋ አይቆጡ ይታያ ባለቤቶ ዲና ናት። አደገይ?
አደገች ወይ ጉድ! መቼ አባ ያጋባኝ ሚስት ነው። አርፈህ ቁጭ በል አልኩህ አንዴ።
ደግ መምህር ደግ ይር በሉኝ።
እሺ፣ ባለፈው ስለምን እንደተማርን የሚነግረኝ አለ?
ስለ ደን ነው የተማርነው።
ጎበዝ። እሺ ቀጥል።
ምኑን ለቀጥለው በል።
አሃ፣ ስለ ደን ምን ተማር?
ኧረ ምኑን ይዤው ብዙ ነው ያወጋን።
እኮ ቢያንስ ትንሽ ንገረኛ።
ተውትማ መምህር፣ ሁሉም ቢያወጉት ሆድ ባዶ ይቀራል ይላሉ አባቶይ።
ብዙ ነው ያወጋ።
ዛሬ ደግሞ የምንማረው አንተ ደበበ።
አቤት።
ለምንድን ነው የምትረብሸው?
ዋ አስካላይ እኮ ጠርታኝ ነው።
አንቺ አስካለሽ ለምንድን ነው የጠራሽው?
ኧረ ጋሽዬ እኔ አልጠራሁትም፣ ራሱ ዞሮ ነው የጎነተለኝ። እኔ የቺ ደደብ ደቤ ብላ ጠርታኝ እኮ ነው በል።
አይ በቃ በቃ ዝም በል። ለመሆኑ የቤት ስራ ሰርተሃል?
ዋ እማይ ምን ሄዳ ነው እኔ የቤት ስራ የምሰራው? ሀቤ ጋሳርስ ነው የምውል።
ቆይ እናንተ ሰዎች አቃጥላችሁ ልደፉኝ ነው እንደምትፈልጉት? እኔ የምልህ ቆይ እዚህ ትምህርት ቤት ለምን እንደምትመጣ ግን ገብቶሃል?
ያገኝ ያው መቼም እውቀት እንዲዘልቀኝ ነው እንጂ አንቱ።
ኧረ የሚዘልቅ ነገር ይዝለቅ። ተነሱታ።
ኧረ አስፈለጎት እንዴ?
አ? ምንድን ነው የሚያስፈልገኝ?
ጠቢጤ ነዋ። አያውቁኝም። እኔ ደቤ ሰው ስዘረጠጥ እንዲህ አላጎኖት ምን ይላሉ?
እሺ፣ ደብተርና እስክሪብቷችሁን አውጡ።
ደብተርስ ይዣለሁ፣ መሞንጨሪያ ግን አልያዝኩም። እርሶ ሀሎት ይስጡኝ።
የለኝም።
ታያ ምን ያስቆጣዎታል? ድንባዣም።
ከደቤ ጋር ምልልስ ስለማያዋጣ አረው።
ሰላም ሰላም፣ እንዴት ናችሁ? ዛሬ ከመሸ ተከሰትኩ። የሆነ ነገር ማለት አለብኝ ብዬ ስላሰብኩ ነው። ሰሞኑን social media ላይ ትላልቅ follower ያላቸው እንዲሁም አዲስ ቲክቶከሮች ምናምን እያየን ነው እና ልክ አይደለም የምታደርጉት። የምሬ ነው፣ ልክ አይደለም።
የምር በቃ።
መታወቅ ያስጨንቃችኋል። የምሬ ነው የምላችሁ፣ በጣም ነው የሚያስጨንቃችሁ። እንደ ድሮ መኖር አትችሉም። የምሬ ነው። ስትታወቁ ገንዘብ ለማግኘት ብላችሁ ታወቁ። የምሬ ነው። የእውነት ይሄ ትክክለኛ ምክር ነው። አንሰማም ካላችሁ እየሄዳችሁ የምር እኔ አያሳስበኝ፣ ግን ልንገራችሁ ብዬ ነው። ያን ያህል እኔ ብዙ እውቀቱ ኖሮ ምናምን አይደለም፣ ግን ልቦና ይስጣችሁ። እያሰባችሁ ቪዲዮ ስለቁ አስቡ። መጀመሪያ ይሄ ቪዲዮ ብለቀው ምን አይነት ነገር ያስከትላል የሚለውን ነገር በደንብ አስቡበት። ለህብረተሰቡ ሳይሆን ለቤተሰባችሁ፣ ቤተሰብ አይቶት ምን ይለናል በሉ። በቃ ሌላ ቦታ አትሄዱ። ለህብረተሰብ ጥበብ ምናምን አትበሉ። ጥበብን ሲጀመር አታውቁም፣ እኔም አላውቅም።
ጥበብን ሲጀመር አታውቅም፣ እኔም አላውቅም። ደስ ይላል። By the way እኔ ቅድም ተናግሬዋለሁ። በጣም ብዙ ቲክቶከሮች ግን የምታደርጉትን ነገር እያስተዋላችሁ ነገ በጣም የሚጸጽታችሁና የሚቆጫችሁን ነገር እያደረጋችሁ ነው። ማንኛውም እዚህ ጋር የምታደርጉት ነገር ነገ screen record ተደርጎ ማለት ነው ይጠብቃችኋል። Social media ላይ ልጆቻችሁ ያዩታል። በጣም family ዎቻችሁ ያዩታል። ማለት ማያየው የማህበረሰብ ክፍል የለም። ማየት የፈለገ ሰው በሙሉ ያየዋል ማለት ነው። ስለዚህ የምትለቁት እያንዳንዱ social media ላይ የምትለቁት ነገር ቲክቶክ ላይ አብሶ በጣም ትልቅ follower ያላችሁ በጣም የምታደርጉትን ነገር እየተጠነቀቃችሁ ቢሆን ይመከራል ማለት ነው። ምክንያቱም ነገ ይጸጽታችኋል በጣም።
Surprise, motherfucker.
የድሮውን 10 ብር ሸልሞ ሲሄድ እሺ። ባይዝ ግን በቃ
እንዲህ አይነት ቀልድ ነው የሚያስጠላኝ።
እንዴት ነበር ቀንሽ? ምንም አይልም። ደብሮሻል? አዎ ትንሽ ደብሮኛል። ቆይ ይሄን ስትሰሚ ትረጋጊያለሽ ማለት ነው።
ድምፅ ሊከፈት ነው። አትልም?
አስችሎሽ ይሆን አስችሎሽ በእኔ ላይ ሌላ ሰው የሆንሽ።
ማዘር መጣች።
እንጃልኝ እንደው እባክህ እባክህ እንደው በፈጠረ አምላክ ይዤሃለሁ።
ይሄን ድምፅ ሲያወጣ ማዘር መጣች።
ኧረ እባክህ እባክህ ሰው ይተኛበት። አባ ምን ሆነህ ነው እንዴ?
አባ ነው ለካ።
ብትሰማስ ምን አድርጊ ነው እሷንስ የምትላት?
ለካ አባ ነው
ኧረ አስጨነቀኝ አንተ ኧረ እባክህ እባክህ ተው። ምን ነክቶህ ነው አባ? ያው አልፈህበት የለ እንዴ? እያሰማመጥኩ ነው እዚህ ጋር።
ምን
ዳዊት ጽጌን ትወደዋለች። ዳዊት ጽጌን ከወደደች ዳዊት ጽጌ ያውሰዳታ።
አዝግ ሆነ ስራ ለመቀጠር ስትሄድ እሺ።
እሺ ሰላም፣ እዚህ ድርጅት ለመቀጠር ፈልጌ ነበረ።
እሺ፣ እዚህ ድርጅት ለመቀጠር አንደኛው ጥያቄ እኔ የምለውን ተቃራኒ መመለስ ነው።
እሺ፣ ችግር የለውም።
እሺ፣ ጥሩ።
መጥፎ።
ና።
ሂድ።
አስጠሊ።
ፎንጋ።
ተሳስተሃል። ትክክል አይደለህም።
ትክክል ነህ።
መልስ ትክክል አይደለም ለማለት ፈልጌ ነው።
መልስ ትክክል ነው ለማለት ፈልጌ ነው።
ዝም በል ሰውዬ።
አውራ ሴትዮ።
ጥያቄውን መመለስ ማቆም አለብህ።
ጥያቄውን መመለስ መጀመር አለብህ።
ውጣልኝ አሁን።
ግባልኝ በኋላ።
በፈጣሪ ስም።
በሰይጣን ስም።
አባርሬያለሁ በቃ።
ቀጥሬ ያለው በቃ። እሺ፣ በጣም ነው የማመሰግነው። ነገ ስራ ጀምራለሁ። Thank you።
ተባራል በቃ ይለዋል። አመሰግናለሁ ቀጥሬ ያለው በቃ ብለህ ራስህን በራስህ ቀጥረህ መሄድ ነው። ማን አዝግባይን ይመች ወደ
አንዴ የሚርገሙ አንዴ።
የግጥሜ ርዕስ ኢትዮጵያ ሀገሬ። ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ ማርና ወተቴ፣ እወድሻለሁ እስከ ዕለተ ሞቴ። ጀግኖች አባቶች የሞቱልሽ፣ እኔ ተተኪው ደረስኩልሽ።
ጅል ጅል የሆነ ግጥም፣ ጅልም እብድም የሆነ ግጥም። እኔ ማስታወስ ቸቤዲስ የምትገጠም ሁልጊዜ ማትረሳ ግጥም አለች። እኔ class እያለሁ ማስታወሳት ማለት ነው guys።
ያለንበት ጊዜ ያለንበት ዘመን እጅግ በጣም አሳሳቢ፣ ሰዎች ከስነ ምግባር፣ ከሃይማኖት፣ ከትሩፋት የራቁበት፣ በተለይ ወጣቶች እጅግ በሚያሳዝን መንገድ የሚገኙበት ጊዜም ነው። ወደ እግዚአብሔር የቀረቡም እንዳሉ ሁሉ ደግሞ በርካቶች ከሃይማኖት ከምግባር አፈንግጠው ደስ የማይል ስራ የሚሰሩበት ጊዜ ነው። ይሄንን ነገር እየተከታተለ የሚያነውር፣ ኢትዮጵያዊ ባህልም ትውፊትም ሃይማኖትም እንዳልሆነ፣ በዚህ መንገድ እንዳልመጣን የሚያነውር አንድ ሰው አለ። የእሱን ቪዲዮ ላሳያችሁና እሱን ሰው አመሰግናለሁ።
በምግባር በጨዋነት አንዳችን አንዳችንን አክብረን የኖርነው በማህበረሰቡ የተነሳ ነው። በህግ አይደለም፣ በፖሊስም አይደለም። እዚህ ጋር ይቅርታ አድርጉልኝ፣ ህግንም ፖሊስንም ለማጣጣል አይደለም። የኢትዮጵያ ህዝብ እስከዛሬ ድረስ በጨዋነት የኖረው፣ ትልቅ ሰው የማከብረው፣ መኪና ውስጥ ተቀምጬ ወንበር ለቅቄ የምነሳው፣ አስፓልት ተሻግሬ ሄጄ እትዬ ዘውዴን ፌስታላቸውን እንትናቸውን ይዤ ቤት ድረስ የማደርሰው፣ ሰው ቤት በር ላይ የሆነ ነገር ሲሆን
ይህን ሰው ማመስገን እፈልጋለሁ። እኔ በግሌ ለምንድን ነው ይህን ሰው ማመስገን የምፈልግበት? ምስጋናው ስለምን አስፈለገ ካል እንግዲህ በየትኛው መልኩ በሀገራችን የሃይማኖት መሪ የሆኑ ሰዎች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በእስልምናውም ይሁን በፕሮቴስታንቱ በኩል ያሉ በሃይማኖት መምራት ላይ ያሉ ትልልቅ ሰዎች እንዲህ አይነት ነገሮችን ማነወር ያቆሙበት ጊዜ ላይ፣ ሰባኪያን መምህራን እኔን ጨምሮ በእንደዚህ አይነት ጉዳዮች ላይ በእውነት አቤት ማለት እና ተው ማለት ያቃተን ዘመን ላይ ይሄ ሰው የሀገር ሽማግሌዎች የሚሰሩትን፣ የሃይማኖት አባቶች የሚሰሩትን፣ የስነ ምግባር መምህራን ሊሰሩት የሚገባውን ነገር እርሱ ራሱ እውነት ከፊት ለፊት በመውጣት ነገሮችን እየተከታተለ ክፉ የሆኑት፣ ከኢትዮጵያ ባህል ውጪ የሆኑ፣ ከስነ ምግባር ውጪ የሆኑ፣ እኛ የማንገለጥባቸውን ነገር ግን ትውልዱ ከምዕራባውያን ቀርቶ በአንድም በሌላም ስልጣኔ መስሎት በዚህ መልክና በዚህ መንገድ የሚመጣበትን ይህን ክፉ አሰራር እያነወረ ትክክል እንዳልሆነ እየተናገረ ነው እና በእውነት ምስጋና ይገባዋል። ሰመረ ወንድማችንን ማመስገን እፈልጋለሁ።
እፈልጋለሁ። እንግዲህ እንዳያችሁት ነው፣ ሰመረ ባሪያውን ነው ያመሰገነው። እንግዲህ ሁሉም ሰው በሚያውቀው ማለት ነው። ሰመረ ባሪያው ማለት እንግዲህ በጣም ከባህል ከወግና ከ ethics የወጡ ኢትዮጵያዊነትን የለቀቁ ነገሮች ሁልጊዜም ሲተችና አስተያየት ሲሰጥ ይታያል በግሉ ማለት ነው። እና እኔም በጣም ማደንቀው ሰው ነው በግለሰብ፣ እንደ ግለሰብ እኔም በጣም ማደንቀው ሰው ነው። ሰመረ ባሪያው ይገባዋል የኔ አባት። Family ዎች፣ ለዛሬ ይዤላችሁ የመጣው ቪዲዮዎች እነዚህን ይመስሉ ነበር። ቪዲዮዎቹ ከተመቿችሁ like እና subscribe ማድረግ እንዳይረሳ። በቀጣይ በሚገራርሙ የቲክቶክ ስብስቦችና የቲክቶክ ነውጦች እስከምንገናኝ ይመቻችሁ።